መልእክተ ቲዩብ።
ወደፊትም ለትውልድም ማሳለፍ እንፈልጋለን። ማለት ይሄ የተሰራው ስራ ነገም የሚመጣው ትውልድ አጠገቡ ያለውን ሰው እየረዳ እንዲሄድ የምናደርግበት mechanism develop እናደርጋለን።
10 ዓመት ይበልጠኛል። ይኸው ተኝቼ ተልጋ ላይ አይገድለኝ፣ ዘመድ የለኝ፣ አሉ ዘመዶች አይጠይቁኝ። ይኸው አለሁኝ። ህዝቡ ደህና አዲስ አበባ ጻድቃን ደህና ውሎ ይግባልኝ።
ሁሉም ሰው ግዴታ ነው። ይሄ ግዴታ ነው። በቃ ሰው መርዳት ግዴታ ስለሆነ በቃ ማህበራዊ ግዴታችን እንወጣ ነው የምለው።
ውጭ ሀገር ያላችሁ ሰዎች ወንድሞቼ፣ እህቶቼ እርዳታችሁ በጣም ያስፈልገናል።
እስኪ አሁን ደግሞ እንግዲህ ወደሚቀጥለው ቤት ይዘውን መጥተናል። ወደ ውስጥ እንገባለን።
በዚህ ቤት ውስጥ ሁለት አይነ ስውራና ህጻናት ተረጂዎች አሉ። ያው ወደ ውስጥ እየገባን ነው።
ሰላም ለዚህ ቤት ሰላም። አባባ ስሞትም አልበል?
አባተ ወረታ እባላለሁ።
እኛ እንግዲህ ከ22 አካባቢ ልጆች ከእርዳታው ድርጅት ነው የመጣ ነው እና እንግዲህ እርስዎ ያው ይረዳሉ አይደለ? ይረዳሉ አባቴ?
እሺ።
እና ስለ እርዳታው ምን አስተያየት አሉት ብለን ለመጠየቅ ነው።
እናንተ ልቦናችሁ ያላችሁን ነው እንጂ ሌላ ነገር እኛ አንፈልግም።
እንግዲህ ያው የዚህ አካባቢ ልጆች ተሰብስበው ያዋጡ በሚችሉት መጠን ያው መረዳት ያለበትን እየረዱ ነው። እርስዎ ከነዚህ መሀል አንዱ ኖት። ደስተኛ ኖት?
እሺ።
ደስተኛ ኖት አባባ በሚያገኙት እርዳታ?
አዎ ደስተኛ።
እድሜዎት ስንት ነው?
ኧረ እኔ አላውቀውም፣ አልተማርኩም። እንደው 75 እና 76 ሳይበልጥ አይቀርም።
ስንት ጊዜ ሆኖት አልጋ ላይ ከቀሩ?
10 ዓመት ነው ሆነ መሰለኝ። ካቶሊክ ትምህርት ቤት ነበር የምሰራው። እዛ ሳገለግል ኑሬ ደርሶ ተጣላኝ፣ አይኔን ጠፋ። ይኸው እሷ ነው አስቸግሬ 10 ዓመት ይበልጠኛል። ይኸው ተኝቼ ተልጋ ላይ አይገድለኝ፣ ዘመድ የለኝ፣ አሉ ዘመዶች አይጠይቁኝ። ይኸው አለሁኝ። ህዝቡ ደህና አዲስ አበባ ጻድቃን ደህና ውሎ ይግባልኝ። አዲስ አበባ ጻድቃን ናቸው ዘመድ የሆኑ።
አሜን አሜን አሜን።
የለኝም ዘመድም።
አሜን አባቴ።
እሷ ነው አስቸግሬ ነው።
አሜን። አሁን ለነዚህ ለሚረዱት ሰዎች የሚሉት መልእክት አለ? ምስጋና ካሎት?
ያው እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ። ሻርጋችሁ አሳቢ አትጥው ወይኔ።
እሺ አባቴ።
እግዚአብሔር ያቆይልኝ።
እሺ አባቴ አይዞት፣ እናመሰግናለን። እግዚአብሔር ይማርት። እንግዲህ ያው የኛ ማህበረሰብ ብዙሃኑ የኛን እርዳታ ይሻል። ያው የምንችለውን ከማድረግ ወደ ኋላ ማለት የለብንም። እንግዲህ የተለያየ የምናስቃኛችሁ ሌሎች የሚረዱ ሰዎች አሉ። አሁን ደግሞ ወደ እነሱ እንሄዳለን። በተቻለ መጠን ያው የየግዴታችንን እናርግ እንላለን።
እሺ እንግዲህ የመልእክተ ቲዩብ ተከታታዮቻችን አሁን ደግሞ የምንገኘው እንደሚታወቀው የኢትዮጵያ ሕዝብ ቁጥር እንግዲህ probably 65% under 35 ነው። የ22 ማዞሪያ አብሮ አደግ ደግሞ ለወጣቱ ምን ይሰራል የሚለውን እዚህ ለመቃኘት እዚህ ጋር ወጣቶች አሉ። እንግዲህ እነሱ ማህበሩ ምን እንዳደረገላቸው ያስጎበኙናል። መጀመሪያ ስምህን ብታስተዋውቀን።
የኋላሸት መገርሳ እባላለሁ።
ኤፍሬም መስፍን እባላለሁ።
በሱ ፍቃድ ንጉሴ ይባላል።
ወንድምስ ያንተ ስም?
የኔ ስም ብሩክ ተክሌ ይባላል።
እሺ እንግዲህ የሁለት በጎ ማህበር ይችን የሻወር ቤት ሰርቶላችኋል። እሷን በጥቂቱ ታስጎበኙናላችሁ። ምን ያህል ነው ለእናንተ ጠቀሜታ የሰጣችሁ ወይንም ከዚህ በፊት የነበራችሁ ጠለቅ ብላችሁም ባትገቡ የነበራችሁ ህይወት ምን ይመስላል? ወደዚህ ከመግባታችሁ በፊት ትተዳደሩበት የነበረው የስራ ሙያ ወይንም ስራ የምትሰሩት ስራ ምንድን ነበረ?
ያው የምንሰራው ስራ ሁሉም የተለያየ ነው። ያው እነሱ ወንድሞቻችን ደግሞ ክፍለ ሀገርም ነበር የሚሰሩት።
እሺ።
እኛው ደግሞ እዚህ ያው ተባራሪም ስራ እንሰራ ነበረ። ከዛ መንግስት ባመቻቸልን ሁኔታ ይህን ተደራጅተን ይህን ሻወር ቤት ልንሰራ ችለናል።
አይ ሻወር ቤቱ እንግዲህ በኪራይ ደረጃ ጥቅም ይሰጣል። ያው ገቢ የሚያመጣበት ምክንያት ማለት ነው። ምን ያህል ሰዎች ናችሁ ተደራጀን ስትል በቁጥር ስንት ናችሁ?
ተደራጅተን 12 ሰዎች ነበርን።
12 ሰው። እሺ ወንድሜ አንተ ማህበሩ ምን ያህል ጠቅሟችኋል? እንግዲህ ይህች አሁን ምናልባት የሻወር ቤት ስናያት ትንሽ ልትሆን ትችላለች። የሰው ልጅ ደግሞ የሚኖረው ህይወት ይለዋወጣል፣ ባለበት የሚቆይ የለም ማለት ነው እና ምን ያህል ለውጥ ሰጥተዋል በህይወት ላይ?
እሺ፣ በመጀመሪያ ይሄ እድል ስለተሰጠን በጣም እናመሰግናለን። መጀመሪያ እኛ እዚህ አካባቢ ያለን ወጣቶች ይህንን ቦታ ቀደም ብለን ይዘነው ነበረ እና በተለያዩ ችግሮች ምክንያት ልንጀምረው አልቻልንም ነበረ። ከዛ ነገሮችን አይተን አመቻችቶ ቀበሌው የሆነ ውሳኔ ላይ ሲደርስልን በራሳችን የማንንም ድጋፍ ከመንግስትን ብድር ሳናገኝ፣ የማንንም ድጋፍ እንትን ሳንል ራሳችን ከየቦታው እየለመንን በልመና በእርዳታ መልክ አዲስ ህይወት እዚህ አካባቢ ያሉትን ቦታዎች እየጠየቅን መሰረቱን ለመጀመር ሞከርን። ከዛም ይህንን የእናንተን ማህበር አገኘን። በእህቶቻችን በአባላችሁ ምክንያት አገኘንና ይህንን ቦታ የጎደለን ነገር ሰርተው ዛሬ እዚህ ላይ ሆነን ገና አንድ ሁለት እያልን ጀምረናል። አሁን ገና መጀመራችን ነው። መብራቱም ሁሉንም ነገር ለማስተካከል ሞክረናል። የቀሩ ብዙ ነገሮች ይኖራሉ። በማህበሩ በኩል የተደረገልን ነገር ብዙ ነው። ማለት አሁን ሴራሚክ ይጎል ነበረ፣ የአንዳንድ የመብራት ስራዎች ይጎሉ ነበር፣ የቧንቧ ስራዎች ይጎሉ ነበረ። እነዚህን ወጪዎች ወደ 25 ሺህ ብር የሚሆን ድጋፍ አድርጎልን ያው ዛሬ እዚህ ላይ ደርሰናል። እንግዲህ ወደፊት ደግሞ ከእግዚአብሔር ጋር እናድጋለን ብለን እናስባለን።
እሺ አንተስ ወንድሜ ይህ ማህበር እንግዲህ ወጣቶች ናችሁ፣ የሀገር ተረካቢ ነው እንግዲህ ወጣት በትምህርትም ብዙ ድጋፍ የሚያስፈልገው ነገር ይኖራል። ምን ያህል በህይወቴ ላይ ለውጥ አምጥቷል? ለሌላውስ ወጣቶች ምን ያህል ተመክሮ ይሰጣል ብለህ ትላለህ?
ያው በህይወቴ ላይ የሆነ ደስ የሚል ነገር ተሰምቶኛል። ማለት ስራ እየሰራው ነው በአሁኑ ሰዓት። በፊት ስራ የለንም ነበር። 12 ሆነን ተደራጅተን ይህን ነገር ማግኘታችን ራሱ ለእኛ ትልቅ ነገር ነው። ከዚህ በላይ መስራት ነው የምንፈልገው እና እግዚአብሔር ካለ ደግሞ ከዚህ በላይ በብሎኬትም በምንም ሰርተን ጥሩ ነገር ደረጃ ደርሰን ልናሳያችሁ እፈልጋለሁ። ያን ይመስላል።
እሺ አንተኛ ወጣት ደግሞ አመሰግናለሁ። ይህን ፕሮግራም ለሚከታተሉ የመልእክተ ቲዩብ ቻናል ለሚከታተሉ ብዙሃን ኢትዮጵያ ውስጥም ከኢትዮጵያ ውጭም ላሉ ኢትዮጵያውያን ወጣቶችም የምታስተላልፈው መልእክት እነሱን ወክለህ።
Okay፣ እንደሚሆነው ያው እኛም እንዲሁ ተደራጅተን እየሰራን ያለነው የሻወር ቤት እንትን ነው። ያው እንደዚህ እድሉ ላላገኙ ሰዎች ያው የሆነ አስተዋጽኦ ነገር ቢደረግላቸው ጥሩ ነው ብዬ አስባለሁ። ያው እኛም ራሳችን የሆነ ነገር ብቻ በጥቂቱ እናገኛለን ብለን እናስባለን። እንግዲህ ይሄ ነው።
እሺ እንግዲህ የመልእክተ ቲዩብ ቻናል ተከታታዮቻችን ያው በጥቂቱ ልናሳያችሁ ነው የፈለግነው። ካለን ሰዓት አንጻር ዞር ዞር ብለን የሻወር ቤቱ ምን ይመስላል፣ የእርዳታ ትንሽ የለውም። የሁለት ማዞሪያ የበጎ አድራጎት ማህበር እጅግ የሚመሰገን ትልቅ ስራ ነው የሚሰራው። በዚህ አጋጣሚ በ22 ማዞሪያ ብቻ ውስን ሳይሆን ኢትዮጵያ ውስጥ ባሉ በተለያዩ ክልሎች አዲስ አበባ ብቻ መሆን የለበትም። ኢትዮጵያ ክፍለ ሀገር ጠቅላላ ኢትዮጵያ ናትና በየክልሉ ብዙ ሊሰሩ ይችላሉ። ዞር ብለህ ብታያቸው ከኋላ በጣም ታዳጊ ወጣቶች አሉ። ለነሱ ጥሩ ትምህርት የሚሰጥ ነገር ነው። አለፍ አለፍ እያለን የሻወር ቤቱ እናየታለን። ወጣቶች ጊዜያችሁን መስዋዕት አድርጋችሁ ለመልእክተ ቲዩብ ያላችሁ መልእክት ለማስተላለፍ ፈቃደኛ ስለሆናችሁ እናመሰግናለን። እርዳታው ይቀጥላል። እናንተም ደግሞ ለሌሎች ጥሩ አርአያ እንደምትሆኑ ባለሙሉ ተስፋ ነኝ። አመሰግናለሁ። ከአንዱ ችግር አንዱ ይብሳል። መቼም ሀገራችን ብዙ እርዳታ የሚፈልጉ የማህበረሰቡ አካላት እንዳሉ አሁን እንደምታስረዱኝ ሰፋ ያለ እንትን ነው የያዛችሁት። ቅድም አሁን ስለ ኮቪድ ጠቅሰውልኛል። እሷ ላይ አንድ እንዲጨምሩልኝ የፈለግኩት አሁን ወቅቱ በጣም ከባድ የሆነበት ሰዓት ነው። መላው ዓለም እንግዲህ በኮቪድ የተናወጠበት፣ ሀገራችን ደግሞ ያው እግዚአብሔር ባርኮትም ይሁን የበሽታው ወዘሩም ታክሎበት እኛ ከመጣንበት ከእንግሊዝ ሀገር የተሻለ ነው የኮቪድ ሁኔታ። ነገር ግን የኑሮ ሁኔታ ብዙ ችግሮች አሉበት፣ የኑሮ መወደድም አለ። ኮቪድ ላይ በጥቂቱ የሰራችሁት ነገር እንዳለ ነው የነገሩኝ። እንግዲህ አሁን ከዛ አንጻር ስናየው 22 ማዞሪያ በጎ ማህበር ከሌላው ለየት አድርጎ የሚታይበት ነገር ምንድን ነው ነው የምንለው? እርዳታ መስጠቱ ብቻ ሳይሆን እነዚህ ሰዎች ወደፊት ከተረጅነት ራሳቸው የሚረዱበት፣ የግድ አዛውንቶቹ ማለት ሳይሆን ልጆች ያሏቸው አሉ፣ የልጅ ልጆች ያሏቸው አሉ። በምን መልኩ ነው ሌላ ያሰባችሁት ፕላን አለ ወይ?
ምንድነው የታሰበው? አሁን ይሄኛው የኮቪድ seasonal ነው እንግዲህ ነገ የሚመጣውን አናቅም፣ ግን ተመቶባቸዋል። በጣም ይገርም ወደ ውስጥ ስንገባ ይሄ አካባቢ ከድሮ ከነበርንበት የተለወጠ ነገር አለው። ምክንያቱም commercial sex workers በብዛት አሉ። ያ በተለይ ኮቪዱ በጣም affect አድርጓቸዋል። እንደውም የእርዳታው ቀን ያለቀሰች የምትለምን ሴት ነበረች። ውጪ ተብያለሁ፣ 2000 ብር ነው የምከፍለው፣ የት ልግባ ምናምን የሚል እና demand ኡ ብዙ ነው። Demand ኡ ብዙ ነው። ቅድም እንዳልከው በርካታ ስራ የሌላቸው ወጣቶች አሉ። ስለዚህ ምንድን ያሰብነው እነዛ የግዴታ መርዳት ያለብን በየወሩ አረጋውያን አሉ። እነሱ ግድ ነው። ህፃናትና አረጋውያን ምንም ማድረግ አንችልም ማለት የግድ መርዳት ነው ያለብን። ወጣቶቹንና እነዚህን ሴቶቹን ግን የ women economic empowerment ነው ያሰብነው። Self help group ም ሊሆን ይችላል or ትናንሽ ስራዎችን income generating activity ስልጠና ወስደው ወደ ልብስ ስፌት ሊሆን ይችላል፣ ጸጉር ምናምን እንደሱ እንዲገቡ እንፈልጋለን። ይሄን ስናስብ ግን resource አለ፣ ከየት ነው የሚመጣው ብሩ ነው። ስለዚህ tap ያላረግነው ነገር ምንድን ነው? በጣም ጥቂት የሆኑ ውጭ ሀገር ያሉ የ22 ማዞሪያ ልጆች ናቸው የሚንቀሳቀሱት፣ በጣም ጥቂቶች ናቸው። አገር ውስጥም ያለ ነው በጣም ጥቂቶች ነን። ስለዚህ ኮሚቴዎች form አድርገናል። Social workers ኮሚቴዎች አሉ። እንደገና resource mobilize የሚያደርጉ ኮሚቴዎች አሉ። Resource mobilize ስናደርግ ከየሰፈሩ mobilize እናደርጋለን። እዚህ 22 ሆነው የለቀቁ ኢትዮጵያ ውስጥ ያሉ 22 ሆነው ወደ ተለያየ ሀገር ሄዱ ያልሰሙም አሉ። አንዳንዶቹን ስነግራቸው የተቀደሰ ሀሳብ ነው እስከ ዛሬ እንዴት አልሰማንም የሚል ስለሆነ እኔ resource ችግር አለብን ብዬ አላስብም። በ financially ም በ human resource ም የተለያየ NGO ላይ የሚሰሩ ጥሩ resource ያላቸው ሰዎችም ሐኪሞችም በሙያቸው ሊረዱ የሚችሉ even በጉልበታቸው ሊረዱ የሚችሉ እንዳሉ እናስባለን። ስለዚህ አልተጠቀምንም resource ኣችንን። Idea ውን ፍንትው ያደረገው ቅድም ደጋግሞ ተነስቷል። ስለዚህ ይሄን ሀሳብ ከሰጡን እነሱ ከዚህ በኋላ ግን ባለው እኛ develop እናደርገዋለን ብለን እናስባለን።
የ22 በጎ የሚሰራው ስራ እጅግ ድንቅ ነው። ያው እኛም ዞረን እንዳየነው ማለት ነው። በዚህ አጋጣሚ እንግዲህ ይህን ፕሮግራም ለሚከታተሉ የመልእክተ ቲዩብ ተከታታዮች እንዲሁም በዚህ በ22 ላይ ብዙ እርዳታ ያደረጉ እያደረጉ ያሉ ወደፊትም እንግዲህ አቶ ነጋ እንዳለው የሚመጡ ትልቅ potential የያዙ ሰዎችም ግለሰቦችም ድርጅቶችም ይኖራሉ። እንዳልኩ ሰፋ አድርጎ ማህበሩን ለጥጦ እንግዲህ ሰዎች ከተረጅነት የሚወጡበትን ለማድረግ እንደ ማህበሩ ያለው አብሮ አደጉ የራሱን ስራ ይሰራል። በመንግስት በኩልስ ልታገኙ የምትችሉት ድጋፍ ይኖራል ወይ? ሁሉም የበኩሉን አስተዋጽኦ ቢያደርግ ለውጥ ይመጣል። የ22 ማዞሪያ የብቻው አይደለም ወይም ብቸኛው የበጎ አድራጎት ማህበር እንዳልሆነ ያው የ social media ው ላይ አይተነዋል። ብዙ አሉ፣ ግን እንደዚሁ ወጥቶ በደንብ በአደባባይ የታየ ያለ አይመስለኝም። ከዛ perspective ስታዩት additional ሊኖሩ የሚችሉ ስራዎች እና ወደፊትስ በምን መልኩ ይሄዳል የሚለው።
ይሄ ማህበር እንግዲህ ከተቋቋመ አጭር ጊዜ ነው። የዛሬ 3 ዓመት 2017 አካባቢ ነው። አሁን ሶስተኛ ዓመቱ ነው። October 2017 ነው የተቋቋመው። ከዛ በኋላ የተሰራው ስራ simple የሆነ ስራ ነው የሰራነው። ማለት select እናደርግና እነዚህ አቅመ ደካሞችን፣ ህጻናቶችን፣ እነዚህ መማር ያልቻሉትን መርጠን ነበር። ዝም ብለን ያው ገንዘብ መስጠት ነገር ነበር እና ከዛ በኋላ ግን ይሄ ማህበር መስፋት አለበት። ይሄ ዝም ብሎ simple የሆነ ስራ ነው። ማንም layman ሊሰራው የሚችል ነው። ገንዘብ ተቀብለህ ማከፋፈል፣ ቀላል ነገር ስለሆነ በሚል ሌሎችም አባላቶች እንደነጋም ሌሎችም አባላቶች ማህበሩ ውስጥ እየተቀላቀሉ መምጣት ሲጀምሩ የማህበሩ ዋና ስራ ምን መሆን ያለበት የሚለውን ሰፋ አድርገን ማየት ጀመርን እና በቅርብ ጊዜ ነው እንዲያውም ኮሚቴ ተቋቁሞ አንድ 2 ወር ምናምን ይሆናል ይመስለኛል ተቋቁሞ እንግዲህ አሁን እቅድ እያወጣን ነው። ለወደፊት ማድረግ የሚገባን ነገር እንደ fundraising ነገር locally fundraising ነገር እንትን ለማለት actually ማህበሩ depend የሆነው በውጭ ነው። Local እስካሁን ድረስ በጣም እንትን ነው፣ በቃ insignificant ነው እንትኑ መዋጮ። ስለዚህ ሀገር ውስጥ ያለው ደግሞ ያለው ኃይል ተባብሮ fundraising all ማህበራቶችን አባላቶችን ጨምሮ እንትኑን ገቢውን ከፍ ማድረግ እና የተሻለ ስራ ለመስራት ነው ያሰብነው። መጨረሻ ማስተላልፈው መልዕክት ምንድን ነው? ሁሉም ሰው ግዴታ ነው፣ ይሄ ግዴታ ነው። በቃ ሰው መርዳት ግዴታ ስለሆነ በቃ ማህበራዊ ግዴታችን እንወጣ ነው የምንለው ባለን በአቅም በምንችለው።
ለ22 ማዞሪያ አብሮ አደግ ማህበር አባላትም ውጭም ላሉ እዚህም ላሉ እንዲሁም ደግሞ ላልተሳተፉና መሳተፍ ለሚፈልጉ መሳተፍ ብፈልግ የት ነው የምመጣው? ወዴት ነው የምሄደው? የማህበሩ ያለውን አድራሻ አንዳንድ detail ኦች በዚሁ ብታስተላልፉና።
ካነሳው ከቀደሙ ጥያቄ ስነሳ ከመንግስት ጋር ባለው አካሄድ develop ያደረግነው የመተዳደሪያ ደንብ የ CSA ን ህግ ተከትለን በዛ መሰረት ነው develop ያደረግነው እና ነገ ልንመዘገብ በምንችልበት መልኩ ነው እየሰራን ያለ ነው። ሌላው ያው የቀበሌዎች ጋር ባለፈውም ስንሰራ እንደ partner ም ሰርተናል። ማለት በተለይ beneficiary ዎችን ከመፈለግ አንጻር information የሰጡን እነሱ ናቸው። ነገም ከእነሱ ጋር መስራታችን ይቀጥላል። ስለዚህ formal የመሆኑ ነገር formal እየሆነ ይሄዳል። ሌላው በተለይ ውጭ ሀገር ላሉት ምስጋና ማቅረብ ፈልጋለሁ። በተለይ ሰለሞን ተረፈ፣ ዳዊት ሰለሞን በጣም እዛ ጋር organize የሚያደርጉ ደግሞም እየመጡ እዚህ እኛንም motivate ያደረጉን ሰዎች አሉ። እነሱን በጣም ማመስገን እፈልጋለሁ፣ እነ ምናሴን ጨምሮ ማለት ነው። በአጋጣሚ መናገር የምፈልገው ሌሎች አሉ የ22 ልጆች ሆነው በፍጹም ስለዚህ ነገር የማያውቁ ሰዎች አሉ። ድንገት ደውለን እንዲህ አለ እንዲህ እንዲህ አይነት ይሄማ የተቀደሰ ሀሳብ ነው የሚሉን በውጭም ያሉ ሰዎች አሉ። ስለዚህ link እንልክላችኋለን ወይ በቴሌግራም ላይ ሊያገኙን ይችላሉ። የ22 ልጆች የሚል ቴሌግራም እንትን አለን ወይም የአስተባባሪዎቹን ስልክ ሰጥተናቸው እነሱን ሊያገኙ ይችላሉ። ውጭ ያሉ። አገር ውስጥ ያሉ ደግሞ ሰፈር የለቀቁም ይሁኑ አሁንም ያሉት እንትና area አበጅተናል። Area አበጀነው በድሮ 14 ቀበሌ 22 በሚለው ABC ምናምን በሚለው ሶስቱም ላይ ነው። አሁን ኮሚቴ ስናዋቅር ከሶስቱም አዋቅረናል። ስለዚህ ይሄ beneficiary ዎቻችን ወይም ደግሞ የምንረዳቸውን ሰዎች ብቻ አይደለም የሚያካትተው፣ የሚረዱም ሰዎች እዛ ጋር አሉ ማለት ነው። ከየሰፈሩ ውጭ የሄዱ ልጆች አሉ፣ ከየሰፈሩ የተለያየ ስራ ያላቸው ሰዎች አሉ። ስለዚህ እነሱንም ሰዎች በዚሁ አጋጣሚ መጥራት እንፈልጋለን። ምክንያቱም የመኖራችን ትርጉም ስለሆነ ነው። ለራሳችን ሳይሆን ለሌላው ነው መኖር መቻል ያለብን። ስለዚህ ትንሽ ነገር ነው፣ ህሊናችንም ነፃ ይሆናል። ማለት የሆነ ነገር ስታደርግ ነፃ የምትሆነው አንተ ነህ። እንኳን የምታውቀውን ሆኖ የማታውቀውን እንኳ ሰው ስታደርግ በማድረግህ ህሊና ነፃ የሚሆነው አንተ ነህ። ስለዚህ meaningful የሆነ ስራ ነው። Transparency ውን እናመጣዋለን። አሰራራችን ግልጽ ነው የሚሆነው፣ ምክንያቱም ማንም ሰው ሊያየው ይችላል። ስለዚህ ወደፊትም ለትውልድም ማሳለፍ እንፈልጋለን። ማለት ይሄ የተሰራው ስራ ነገም የሚመጣው ትውልድ አጠገቡ ያለውን ሰው እየረዳ እንዲሄድ የምናደርግበት mechanism develop እናደርጋለን ብዬ አስባለሁ። እናንተም interview ስላደረጋችሁት እንደ ትንሿን ስራ አደባባይ ላይ አውጥታችሁ ሌሎቹን invite ለማድረግ ላደረጋችሁት ጥረት ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እንደው መቼም የገንዘብ ነገር ከተነሳ transparency ስላልከኝ እንደው ለእንትን ደረጃ ብዬ ነው፣ just ለሰዎች aware ለማድረግ በምን ያህል ካፒታል ነው የሚንቀሳቀሰው? ካፒታል ስል ያው ከ government ወይ ከእንትን የሚሰጥ አይደለም። Just ለነዋውያን ማህበሩ 3 አመት ተመሳሳይ እንትን አይኖረውም። ከአመት አመታት ይጨምራል። እዚህ የዚህ አመት የያዘው በጀት እንደው ፈቃደኛ ከሆናችሁ transparency ስላነሳልኝ ነው።
እንግዲህ በባጀት ደረጃ ያዝነው አባላቶች አሉን፣ የ local አባላቶች አሉን፣ የውጭ ሀገርም አባላቶች አሉን። የውጭ ዋናው የውጭ ሀገር ያሉት ናቸው።
የውጭ ሀገር አባላቶች እንግዲህ ሁሉም ሰው ይሄ ማህበሩ ራሱ እንግዲህ በፈቃደኝነት ላይ ነው፣ የሰው እጅ አይቶ ነው እንትን የሚለው ማለት ነው። ስለዚህ አሁን እንደዚህ ነው ብለህ ባጀት ልትመድብለት አትችልም። ግን ብለህ expect ታደርጋለህ፣ ይህን ያገኛለሁ ብለህ ነው እንጂ በበጀት ደረጃ እንደዚህ አንልም። ግን ለምሳሌ እዚህ የ2021 አካባቢ የሰበሰብነው እስካሁን ድረስ እስከ 200,000 ብር ሰብስበናል። እንግዲህ ከዚህ በኋላ ደግሞ ወይ 50,000 ልንሰበሰብ እንችላለን። ማህበር የተቀመጠ መጠባበቂያ ካፒታል አለን። እሱ ነው እንግዲህ ልንሰራ ያቀድነው። አሁን ቅድም እንዳልኩ fundraising እናደርጋለን። ከ fundraising የምናገኘው ገንዘብ ይኖራል። በበጀት ደረጃ ይሄ ነው። አጠቃላይ ግን ስታየው ቀስ እያለ እያደገ እያደገ የሚሄድ ነው። ካለፈው አመት ከ2020 2021 ከፍ ብሏል።
ለሰጣችሁን አጠር ያለች ቃለ መጠይቅ እንዲሁም ስለ ማህበሩ ይዞታ ወደፊትስ በምን መልኩ ይሄዳል፣ ምናልባትም አሁን ይህ ማህበር እንግዲህ የምታስተላልፉት ለልጆች ከዛም ለልጅ ልጅ የሚሄድ ነው፣ ለሌሎችም ትልቅ ተመክሮ የሚሰጥ ስለሆነ ነው በመልእክተ ቲዩባችን ላይ ለማቅረብ የፈለግነው። እጅግ አድርጌ በመልእክተ ቲዩብ ተመልካቾች ስም አመሰግናለሁ።
በውጭ ሀገር ያላችሁ ሰዎች ወንድሞቼ፣ እህቶቼ እርዳታችሁ በጣም ያስፈልገናል።
በጣም እናመሰግናለን። እንግዲህ ያው የ22 ልጆች ናቸው ይሄንን ያደረጉት። የሌላም ሰፈር ልጆች ተሰባስበው ይሄንን ያደርጉ ዘንድ በመልእክተ ቲዩብ ስም እኛም እንጠይቃለን። በጣም ደስ ይላል። ጥሩ ተምሳሌቶች ናቸው። እናመሰግናለን። ከነሱ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እንዲሁም እንግዶቻችንን በመልእክተ ቲዩብ ስም እዚህ ስለተገኛችሁ እያመሰገንን በሌላ ጊዜ እንግዲህ በሌላ ፕሮግራም እንገናኛለን። ብዙዎቻችን ከነሱ ብዙ ትምህርት እንወስዳለን ብለን እናስባለን። ያው መልእክተ ቲዩባችንን like፣ share and subscribe ማድረግ አትርሱ። እናመሰግናለን።